السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንኳን ደስ ያላችሁ። ዛሬ ደስ የሚል ሰበር ዜናዎች አሉና በጣም ደስ ይላል። አልሐምዱሊላ። ህወሓት የመንግስት ስምምነት በሚመለከትም የተለያዩ ነገሮችን ብለዋል። ህወሓት የተኩስ አቁም በደቡብ አፍሪካ ላይ በመሄድ የተኩስ አቁም ትጥቃቸውን እንዲፈቱ በማለት ስምምነት አድርገዋል። ከዚህ በኋላ ጦርነት በቃን በሚል የትግራይ ህዝብም ይህንን ስምምነት በመስማማት እነ ደብረ ጽዮንም እነ ጌታቸው ረዳ ዋና ዋና አሉ የሚባሉ የትግራይ ፕሬዝዳንቶች ሁሉም ዋና ዋና የስራ አስኪያጆች ሄደው በደቡብ አፍሪካ ላይ ይህንን ጦርነት እናቆማለን፣ ትጥቃችንንም በቃ ካሁን በኋላ በቃን ጦርነቱ በማለት ስምምነት አድርገዋል። ከነዚህ ስምምነት ምን ምን ስምምነት አድርገዋል የሚሉትን ደግሞ ዝርዝር ሁኔታ እናያለን። አብራችሁኝ ቆዩ። ሰበር ዜና የህወሓት የመንግስት ስምምነት የሚመለከቱት ናቸው። አንደኛ፣ ህወሓት ሙሉ በሙሉ ትጥቅን ለመፍታት መስማማቱ። በስምምነቱ መሰረት ከዛሬ ጀምሮ በሰላም ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቁን እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለት ወገኖች ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመች ቦታ መርጠው ንግግር ያደርጋሉ ይላል። ሁለተኛው ስምምነት በተፈረመበት 5 ቀናት ስምምነቱ በተፈረመበት 5 ቀናት ውስጥ የሁለት ወገን ወታደሮች አመራሮች የትጥቅ ማስፈታት ሂደቱን የሚመራመሩበትና ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። ሶስተኛ፣ የሁለት ወገኖች ከፍተኛ ወታደራዊ መኮንኖችን በተገኙበት 10 ቀናት ውስጥ ህወሓት ያሉትን ሁኔታዎች የቡድን እና ከባድ መሳሪያዎችን ለመከላከያ ሰራዊት ያስረክባሉ። አራተኛው ስምምነቱ በተፈራረመ 7 ቀናት ውስጥ የፌዴራል መንግስት በመቀሌ ተረክቦ በከተማ ውስጥ እና ዙሪያ ሁሉንም አይነት የጦር መሳሪያዎችን ያስፈታል። አምስተኛ፣ በአጭር ቀናት ውስጥ አሁንም ያለውን የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚቀረው ጊዜያዊ አስተዳደር ውስጥም የትግራይ ህዝብ የሚወክል አካልም ይሳተፋል። ስድስተኛ፣ የሀገር መከላከያ ሰራዊት ከጎረቤት ሀገራችን የሚያዋስኑትን የድንበር አካባቢዎች ደህንነት፣ ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢ ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅስቃሴ እንደማይፈጥር ተስማምቷል። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎት በፍጥነት እንዲጀመር ሁኔታዎች ያመቻቻል፣ ተግባራዊነታቸውን ያረጋግጣሉ ይላል። ስምንተኛው፣ የህወሓት ያለ ፌዴራል መንግስት እውቅና ከማግኘቱም የውጭ አጋር ጋር ግንኙነት ማድረግ ያቆማል። እንዲሁም አይነት ተግባር የሚፈጸሙበት ግለሰቦች ካሉ ሀገሪቱ ላይ ህግ የሚጠየቅ ይሆናል ይላል። ኢትዮጵያ አሸንፋለች። ሌላው ደግሞ እንደዚሁም ደግሞ በግብጽ ይህ ስምምነት በጣም ትልቅ ነገር ነው። ብዙ ነገር መስዋዕት የተከፈለበት ስምምነት ነው። በዚህ ላይ መስዋዕት የሆኑልን የኢትዮጵያ መከላከያ ሰራዊት፣ ፋኖች፣ እንደዚሁም ሌሎችም ከሶማሊያ ክልል ለኢትዮጵያን ለመደገፍ ብለው ብዙ ነገሮች የተደረጉ አሉና ይህ የእነሱ ውጤት ነው ኢትዮጵያን ሰላም ያደረጋት። ክብር ዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድም ይህን ነገር ያለምንም ተስፋ መቁረጥ በትልቅ ወኔ ይህ ነገር እናሸንፋለን፣ ኢትዮጵያ መቼም ቢሆን ታሸንፋለች፣ ምንም አይነት ጥርጣሬ የለውም ብለው ነበረ። ይህ ነገር ደግሞ በተግባራዊ ሆኖ እያየን ነው። ዶክተር አብይም በተግባር የተለያዩ ቦታዎች ላይ በመሄድ ስንዴ ማሳዎችን፣ የተለያዩ ነገሮችን ችግኝ በመትከል በዚህ ጦርነት አለ፣ በዚህ ሀገር ልማት አለ፣ በዚህ ብልጽግና አለና ዶክተር አብይ አህመድ በጣም ታላቅ የኢትዮጵያን ትልቅ መሪ ናቸውና እንግዲህ መልካም ነገሮችንም ከዚህ በላይ ደግሞ ተስተካክለው የምናይ ያደርገናል እና ትልቅ ነገር ነው። ለክብር ዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ ምስጋና። ብዙ ነገሮች ደርሰው ግን እነዛ ነገሮች ከማድረግ ከመስራት ምንም የሚያቀባቸው ነገር የለም። ወደፊት ነው፣ ወደኋላ የለምና ያደረጉት ነገር ትልቅ ጀብድ ነው፣ ጀግንነት ነው፣ ይገባቸዋል። ሌላው ነገር ደግሞ ግብጽ በውክልና ለምትመራው ኢትዮጵያ የማፍረስ እንቅስቃሴ በዜሮ ድምርም ስናስቀራት የፈረደባቸው አረቦች እየሰበሰቦች በአረቦች ስም ዛሬ መግለጫ ትሰጣለች። የደቡብ አፍሪካ ስምምነት እንዳለ ይቀጥላል። ስሜት ቆስቋሽ እብሪት አዘል ተራ የብሽቅና ሀሳቦች ወደ ጎን ትተን ሰላማዊ እናስቀጥላለን፣ ሰላም እናስቀጥላለን። ምቀኝነት፣ ታሪካዊ ጥላቻችንን አንድ ሆኖ እንመክታለን ያለው የግብጽ ነገር ከሚዲያ ጋጋታ ጋር ባያልፍም ይላል። ስለዚህ ምንም ኢትዮጵያ ማንም ምንም ምንም አለ ኢትዮጵያ ምንም ተባለ ምንም ኢትዮጵያ አሸንፋለች። ይህ ታላቅ ነገር ነው። ከግንባርም ብዙ ድንቅ ድንቅ መረጃዎችም የተሰማሉ። የህወሓት ካምፖችም ትርምስምሳቸውን በዝቷል። የህወሓት ታጣቂ በዛታ ከተማ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤቱም የተሸሸገ ተገኘ ይላል። አሸባሪው ህወሓት የረባ የውጊያ ሆኖ የህወሓት ተሞክሮ የሌላቸውና በሺዎች የሚቆጠሩ ታዳጊዎች ወደ ግንባር ልኮ ከባድ መሳሪያ በተተኮሰ ቁጥር መግለጫ መውጫ የጠፋባቸው የሚገመቱ ስፍራዎችም ጭምር ተሸሽገው እንደተገኙ ነው። በሰቆጣ ግንባርም የተሰለፈው የአንድ የህወሓት ታጣቂ የተገኘበት ቦታ በተመለከቱትም ለሰሚዎች አስገራሚ ሆኗል። አሸባሪው ቡድንም ከዛቻ ተሸንፎ ከሸሸ በኋላ ታጣቂዎች በከተማው የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ተሸሽገው ተገኝተዋል። ታጣቂዎችም ወደ ጽህፈት ቤቱ የገቡበት ጠላትህን ብልጽግና ነው ተብሎ ለመደምሰስ ይህንን ለፓርቲው የአባልነት ጥያቄ ለማቅረብ ምንጮቻቸውን አላረጋገጡም ይላል። ምንም ያለ ምንም በቃ ሁሉም ነገር ሰላም መጥቷል እና በጣም ደስ የሚል ነገር ነው። ስለዚህ አልሐምዱሊላህ የትግራይ ትልማ፣ ትግራይ ብዙ ነገር እየተባለ ነው። ትግራይ ከዚህ በኋላ በሰላም ሰላማዊ እንቅስቃሴ ሁሉም ነገር ወደ ነበረበት ይመለሳል። እንግዲህ ይሄን ይመስላል የጦርነቱ ፍጻሜ። ብዙ ነገሮችን አሳልፈናል። ጦርነት ባህላዊ ጨዋታ ነው ይላል እብሪት ሲወጥራቸው ይላል። ሽምግልና እኮ ባህላዊ እሴቶች ነው። ኧረ አስታርቁን። መከላከያ ሲደቁሳቸው የአሸባሪ ህወሓት ቡድን አመራሮች ጉዳይ ግራ አጋብቷቸው ሆኗል፣ አጋቢ ሆኗል። ለቀቅ ሲያደርጓቸው ፉከራ ቀረርቷቸውም አይጣል ነው። ኒውክሌር የታጠቀው ከምስራቅ አፍሪካ አልፈው በመላው ዓለም የኃይል ሚዛን አስጠባቂ የሆነው ይመስላቸዋል። የመንደር ሽፍታ ቡድኖቻቸውም ዘንግተው የዓለም ልዕልና ኃይል ሀገር እንደሆነ ይሰማቸዋል። ያለዛ ለዥና ለገዢ በማስቸገር ልክ በሌላ እብሪት ተወጥረው እንደ ሰፈር ጎረምሳ በበረት ውስጥም እንደገባ በጥባጭ እንደገባም በጥባጭ ኮርማ ያደርጋቸዋል። በጥባጭ ኮርማ ያደርጋቸዋል። የኢትዮጵያ መከላከያ ኃይል ትዕግስትም ልክ አለው። እያደረጉትም ከፍ በማለትም ወደ ህወሓት መንደርም የገሰገሰው እንደ ሁሉም እነርሱ እያደረጋቸው ከፍርጠጣቸው እኩል ምንዳ የሚሰፈርላቸው የውጭ ዜጎችም የቡድን ደጋፊዎችም ያካተተው የፕሮፓጋንዳን ክንፋቸውንም ለቅሷቸውንም የሌለለት ቅጥፈት የማህበራዊ ሚዲያዎችም ሜዳ ይቆጣጠረዋል። በእብሪቱም የተነሳ ወራሪ ሲፈጽም ራሳቸውን እንደ ጀግና ሲያወድሱ የነበሩት በሙሉ ዓለም አቀፍ የማህበራዊ ያለ ጥርጣሬ የሚገዛቸውን አንጀቱን የሚበላውን የጄኖሳይድ ተፈጸመብን አጀንዳ ይከፍታሉ። ንጹሐንም ተገደሉ፣ ከተሞችም ወደሙ ይላል። ሰሞኑ የመከላከያ ኃይሎች በከተማዋ በእሳት አቃጥሎ ብለዋል፣ አቃጠለ ብለዋል በሚልም በሰሯት ብዙ ያልተሸጠች ድራማ ለህወሓት የፕሮፓጋንዳ ክፍያ ቅጥፈት ጥሩ ማሳያ ትሆናለች ይላል።
ጭንቡሉን ያለ ሀረፍት ጭንቡልቡል ያለ ሀረፍት አውልቆ የህወሓት የበሬ ወለድ ቅጥፈትም ማስተጋባት የጀመረው አብርሃ ደስታ አዲስ እረኛ ከብት አያስተኛ የሚባለውን ሰሞኑን አዲስ ፈራሚ በመሆን የሚረጨውን የሐሰት መርዝ አስገራሚ ሆኗል። አብርሃም መከላከያ ከራያ አካባቢ ንጹሐንን ገድሏል በሚልም ያሰራጨው የበሬ ወለድ ወሬ ህወሓትም የራሷ ህዝብን በብረት መዳፍ ቀጥቃጩ ካልገዙ በማለት ያደረሰውን ግፍ ለማስረሳት የተሰነዘረ የተፈጠረ ክስተት መሆኑ ነው። አሁን አሁን ነገራቶች የተቋጩ መሆናቸውን የሚያመለክቱት ፍንጮች ይታያሉ። የአሸባሪ ቡድንም ወታደራዊ አመራሮች ታደሰ ወረደ ጥይት የሳተው ታጣቂ መስሎ በድንጋጤ ገርጦ ሰሞኑን በሰጠው መግለጫ ሽሬ፣ አድዋ፣ አክሱም፣ ሌሎችም በርካታ ስፍራዎችን በጥምር ጦርነት መያዛቸውን አምኗል። ከወደ ደቡብ አፍሪካ የሚመጣው መረጃ እንደሚጠቆመን በእብሪት ተወጥሮ ጦርነቱን በባህላዊ ጨዋታ ነው፣ ጦርነቱ አልቋል፣ ከማንም ጋር ነው የምንደራደረው በማለት ሲፎክሩ የነበሩ ሽምግልና እኮ ባህላዊ እሴት ነው፣ አረ አስታርቁም በማለት የሰላም ውይይት ቀን ተራዝሞላቸው፣ ሆኖም የሰላም ውይይቱ ጊዜያዊ ቢራዘምም በእብሪተኛው ቀን ግን ማጠሩ አይቀርም ይላል። ይሄም ሆኖ ዛሬ ላይ ይህ ነበረ ሲወራ ነበረ። ዛሬ ላይ ከወሬው በተግባር ስናየው በጣም የሌለ ደስ የሚለው ኢትዮጵያ አሁንም ቢሆን ሰላሟ ይብዛ። ለኢትዮጵያ መከላከያ ሰራዊት ለፋኖ ነው። እንደዚሁም ልጆቻቸውን የድሃ ልጆች ናቸው እዚህ ጦርነት ላይ ሂደው ሲፋለሙ የነበረው እና ኢትዮጵያን አንሰጥም ብለው ቦኔ ከ20 ዓመት 18 ዓመት ከዛ በላይ ሄዶ እዚህ ጦርነት ላይ መስዋዕት ለሆኑ ብዙ ነገሮች ነው። ጦርነት ብዙ ነገር ውጣ ውረድ አለው፣ ብዙ ገደል አለ፣ ብዙ ተራራ አለ። ብዙ ነገራቶችን አልፈው ኢትዮጵያን አሸንፋ ኢትዮጵያን እኛ አሳልፈን አንሰጥም ብለው በጀብድ ላሳዩን ለመከላከያ ሰራዊት፣ ለፋኖ፣ ለሁሉም የመከላከያ ሰራዊት አባል በሙሉ ከፍተኛ ደረጃ ሊሰጣቸው፣ በኢትዮጵያ ላይ ደግሞ በኩራት ኢትዮጵያ ላይ እነሱ መንቀሳቀስ ያለባቸው እነሱ ናቸው። ከሀብታሞች ማንቀሳቀስ ኢትዮጵያን ያለባቸው ነው የምለው። አመሰግናለሁ። ኢትዮጵያ ሰላሟ ይብዛ፣ ኢትዮጵያ ትበልጽግ እላለሁ። አመሰግናለሁ።